ወርሃ ጥቅምት 2008 ዓ.ም ዕለቱ ማክሰኞ በ17ኛው ቀን ነበር። የስምጥ ሸለቋ ኮከብ በመባል የምትታወቀው የኦሮሚያ ክልላዊ መንግስት ውብ ከተማ አዳማ ከወትሯ በተለየ ሞቅ ደመቅ ብላለች። በተለይ በከተማዋ ዳርቻ የሚገኘው የአባ ገዳ አዳራሽ በልዩነት አሸብርቋል። ከፌዴራል ጀምሮ እስከ ወረዳ ድረስ የጤናውን ዘርፍ የሚመሩ አመራሮች፣ ባለሙያዎች፣ ባለድርሻ አካላትና የጤናውን ዘርፍ የሚደግፉ ሀገር አቀፍና የዓለም አቀፍ ድርጅት ተወካዮች እንዲሁም ጥሪ የተደረገላቸው እንግዶች በዚህ ውብ አዳራሽ መገናኛቸውን አድርገዋል። 17ኛው የጤናው ዘርፍ ልማት ጉባኤ ባለፉት 5 ዓመታት በጤናው ዘርፍ የተመዘገቡ ድሎችንና ክፍተቶችን ያመላከተ ነበር። የጤና ጥበቃ ሚኒስቴር ሚኒስትር ዶክተር ከሰተ ብርሃን አድማሱ ይህንን አስመልክተው በመክፈቻ ንግግራቸው እንዲህ ነበር ያሉት።
ባለፉት 20 ዓመታት አገራችን የተለያዩ በጤናው ዘርፍ እርምጃዎችን ስትወስድ ነበር። ከፍተኛ ውጤቶችም አስመዝግበናል። በተለይ የጤና አገልግሎት ተደራሽነትን በከፍተኛ ሁኔታ ማሻሻል ተችሏል። የጤና ኤክስቴንሽን ባለሙያዎች በየቀበሌው እንዲመደቡ ተደርጓል። ጤና ጣቢያ በየአካባቢው እንዲገነባ ተደርጓል። የሆስፒታሎች ተደራሽነትን በከፍተኛ ደረጃ እየጨመረ ነው። የጤና ባለሙያዎችም ቁጥር እንደዚሁ ከፍ እያለ ነው። ይሄ ሁሉ ታዲያ ተደምሮ አገራችን በምዕተ ዓመቱ የልማት ግቦች የተቀመጡትን ሶስቱንም ግቦች የእናቶችን ሞት መቀነስ፣ የህፃናትን ሞት መቀነስ እና ተላላፊ በሽታዎችን መቆጣጠር የሚያስችሉ የተቀመጡትን ግቦች በሙሉ ማሳካት ችላለች። እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁ። ይሄ ውጤት በህዝባችን ተሳትፎ፣ በአመራሩ ቁርጠኝነትና ድጋፍ እንደዚሁም ሌት ተቀን በሚለፉት የጤና ባለሙያዎቻችን ጥረት የተገኘ ውጤት ስለሆነ ለሁሉም እንደው ሞቅ ያለ ጭብጨባ እንድታደርጉልኝ እወዳለሁ። ይኸው ዛሬ ላይ ሆነን 61% እናቶች በጤና ተቋም ወልደዋል። ከእቅዳችን 1% ዝቅ ያለች ነች። ቢሆንም ከ11% ሲወዳደር ትልቅ እመርታ ነው በ5 ዓመት ያመጣ ነው። አምቡላንስ 1250 አምቡላንስ ገዝተን አድርሰን ነበር። ይሄን በማድረጋችን ህዝቡ በአግባቡ አምቡላንስ እየተጠቀመና ጥቅሙን ስላየ አሁን ደግሞ በህዝብ መዋጮ ተጨማሪ አምቡላንሶች ህዝቡ ባለቤት ሆኖ እየገዛ ነው። ለዚህ አብነት የሚሆነው ለሌሎች ክልሎች ምሳሌ እየሆነ ያለው የኦሮሚያ ብሔራዊ ክልላዊ መንግስት ነው። ባለፈው ሳምንት 70 አምቡላንሶች በህዝብ መዋጮ የተገዙ አምቡላንሶች ተገዝተው ለየወረዳው መሰራጨት ችለዋልና ይሄም ከባድ ይመስል የነበረው አምቡላንስ ተገዝቶ ወደ ወረዳ ሲላክ ባለስልጣን ነው የሚጠቀምበት እንጂ ህዝብ አይጠቀምበትም የሚባል የነበረውን የሰበረ አስተሳሰብ ነው። ህዝብ ባለቤት መሆን እንደሚችል ያሳየንበት ስለሆነ ከዛም አልፎ ህዝቡ አቅማችን ሊሆን እንደሚችል ያየንበት ስለሆነ ይሄም ትልቅ ስኬት ነበር ብሎ መውሰድ ይቻላል። የአዋላጅ ባለሙያዎችንም በተመለከተ 7000 አዋላጅ ባለሙያዎችን በ5 ዓመት አሰልጥነን በየጤና ጣቢያው ቢያንስ ሁለት ማሰማራት ችለናል። ይሄም እናቶች በጤና ተቋም እንዲወልዱ የተደረገውን ስራ የተቀላጠፈ ለማድረግ የተሻለ አገልግሎት ለመስጠት ያስቻለ ነው ብሎ መውሰድ ይቻላል።
በክብር እንግድነት በጉባኤው ተገኝተው የነበሩት አቶ ሙክታር ከድር በበኩላቸው ባለፉት ጊዜያት በጤናው ዘርፍ ስለተከናወኑት ተግባራት እንደሚከተለው ተናግረዋል።
በጤናው ዘርፍ የታየው አፈጻጸም መንግስታችን ለዜጎቹ ጤንነት መጠበቅ ያለውን ቁርጠኝነት በተጨባጭ ያስመሰከረ ታላቅ ክንውን ነው። አገራችን በጤናው ዘርፍ የምዕተ ዓመቱን የልማት ግቦች ማሳካት ከቻሉ በጣም ጥቂት ሀገሮች አንዷ በመሆን ያስመዘገበችው ውጤትም የጤና ሴክተር መልካም የስራ አፈጻጸም ተጨማሪ ማረጋገጫ ነው ማለት ይቻላል። በአጠቃላይ ባለፉት ዓመታት ስኬታማ አገራዊ የጤና ልማት እንቅስቃሴ ውስጥ በሁሉም መስኮች የተከናወነው ስራና የታየው ለውጥ በዚህ ዘርፍ በቀጣይ ለሚከናወኑ ስራዎች አስተማማኝ መሰረት እየተሟላ መምጣቱን እየተጣለ መምጣቱን የሚያመለክት መልካም ጅምር በመሆኑ ተጠናክሮ መቀጠል ይኖርበታል።
17ኛው የጤናው ዘርፍ ልማት ጉባኤ ይበል የሚያስብል ልዩ ክስተትንም አስተናግዷል። በጤናው ዘርፍ ተሰማርተው የላቀ ዕድሜ ዘመን አገልግሎት ላላቸውና በሙያቸው ልዩ ተግባር ላከናወኑ 15 ባለሙያዎች እንዲሁም ሁለት የጤና ተቋማት በዘርፉ ላበረከቱት አስተዋጽኦ እውቅናና ሽልማት ሰጥቷል።
ፕሮፌሰር ይፍሩ ብርሃን።
ፕሮፌሰር ይፍሩ ብርሃን ምትኬ በርካታ ጥናታዊ ጽሑፎችን በሀገር ውስጥና ከሀገር ውጭ አሳትመዋል። ሁሉም የጥናታቸው ውጤቶች ታዲያ ወደ ተግባር ተቀይረዋል። ፕሮፌሰር ይፍሩ ብርሃን ምትኬ የዘንድሮው ዓመት የፌዴራል ጤና ጥበቃ ሚኒስቴር በሙያ መስክ በላቀ ልዩ ስራና አገልግሎት ተሸላሚ ሆነው ተመርጠዋል።
አቶ ጎንፋ አያና በሀገሪቱ የመጀመሪያ የሆነውን ላቦራቶሪ master plan ካዘጋጁት ባለሙያዎች አንደኛው ሲሆኑ፣ ከጥቅምት 2005 ዓ.ም ጀምሮ የክልሎች ላቦራቶሪ አቅም ግንባታ ዳይሬክቶሬት ዳይሬክተር ሆነው በመስራት ላይ ይገኛሉ። እያበረከቱ ላለው አስተዋጽኦ የዘንድሮ የላቀ ልዩ የሙያ አገልግሎት ተሸላሚ በመሆን በፌዴራል ጤና ጥበቃ ሚኒስቴር ተመርጠዋል።
ሲስተር እመቤት ታረቀኝ።
ለዚህ ሽልማት መብቃት ትልቅ ነገር ነው። እኔ ግን ለዚህ ሽልማት እበቃለሁ ብዬ አልገመትኩም ነበረ። ደግሞም ይሄ ሽልማት ትልቅ አደራ ነው፣ የህዝብ አደራ። ስለዚህ በሁለተኛው የእድገትና ትራንስፎርሜሽን እቅድ የተቀመጡትን ግቦች ለማሳካት ሁላችንም በስራ የተቀራረበ አስተሳሰብ ኖሮን አገራችንንና ህዝባችንን እንርዳ።
በአዲስ አበባ ዩኒቨርሲቲ የ neurosurgical department ወይም ደግሞ unit ይሆናል።
አዲስ አበባ ዩኒቨርሲቲ neurosurgery department በአለርት የሕክምና ማዕከል ውስጥ ተቋቁሞ በዘንድሮ መስከረም ወር የተመረቀና በጤናው ዘርፍ የትራንስፎርሜሽን እቅድ ለማሳካት ረገድ ትርጉም ያለው ሚና እንደሚወጣ እምነት የተጣለበትና በድንገት ለሚከሰቱ አደጋዎች ተጎጂ ለሆኑ ሰዎች አገልግሎት የሚሰጥ ታላቅ ተቋም ነው። የማዕከሉ መቋቋም በሀገሪቱ በተለያዩ የግንባታና ኮንስትራክሽን ስራዎች መስፋፋት ጋር ተያይዞ የሚፈጠሩትን ድንገተኛ አደጋዎችን የመቋቋምና ይህንንም በጎ ልምድና ተሞክሮ በሌሎች ክልሎች ለማስፋፋት የሚያስችል ፈርቀዳጅ ተግባር ነው። ይህንን ከግምት ውስጥ በማስገባት የፌዴራል ጤና ጥበቃ ሚኒስቴር ዲፓርትመንቱን የዘንድሮ ዓመት የላቀ ልዩ ስራና አገልግሎት ተሸላሚ አድርጎ መርጦታል።
ከዚህ ባሻገር ዓመታዊው የጤና ዘርፍ ጉባኤ ከጥቅምት 17 እስከ 19 2008 ዓ.ም በነበረው ቆይታ በጤናው ዘርፍ ልማት የአራተኛው ዘመን የዕቅድ አፈጻጸም ቀርቦ ጥልቅ ውይይት ተደርጎበታል። የፌዴራል ጤና ጥበቃ ሚኒስቴር የህብረተሰቡን የጤና አገልግሎት ፍላጎት በላቀ ደረጃ ለማሻሻል በሚቀጥሉት 5 ዓመታት ሊሰራቸው ያሰባቸው ዋና ዋና የትኩረት መስኮች በጉባኤው ቀርበው ውይይት ተደርጎባቸዋል።
እዚህ ጉባኤ ይፋ የምናደርገው የሁለተኛው የእድገትና ትራንስፎርሜሽን እቅድ አካል የሆነውን የጤና ሴክተር የትራንስፎርሜሽን እቅድ ነው። ይሄ እቅድ እንደተለመደው በጣም የተለጠጡ ግቦችን አስቀምጧል። እንደው የተወሰኑትን ለመጥቀስ ያህል አንደኛው የእናቶችና ሕጻናትን ሞት አሁን ካለበት ከግማሽ በላይ ለመቀነስ እቅድ አስቀምጠናል። ሁለተኛው ወባን ከተወሰኑ የሀገራችን አካባቢዎች የማጥፋት ጉዳይ ነው። በተለይ ከምስራቁ የኢትዮጵያ ክፍል ከላይ ከሰሜን ጀምሮ እስከ ደቡብ ምስራቅ ድረስ ከተወሰኑ የሀገራችን አካባቢዎች ወባን የማጥፋት እቅድ አስቀምጠናል። ሶስተኛው በሀገራችን ትልቅ ውጤት ያመጣ ግን ደግሞ አይናችንን ዞር ካደረግንበት ተመልሶ ከፍተኛ አደጋ ሊሆን የሚችለው የኤችአይቪ በሽታ ነው። ስለዚህ ኤችአይቪንም በከፍተኛ ሁኔታ አሁን ካለበት ለመቀነስ ሶስት ዘጠናዎች የሚባሉ ግቦችን አስቀምጠናል። 90 90 90 የሚባሉ 90% ከቫይረሱ ጋር የሚኖሩ ሰዎችን እንለያለን። 90 ከሚሆኑትን percent የሚሆኑትን ደግሞ ሕክምና ላይ እናስቀምጣለን። 90% የሚሆኑት ደግሞ ሕክምና ላይ ከተቀመጡት ቫይረሱ በደማቸው ውስጥ በከፍተኛ ደረጃ እንዲቀንስ ወይም viral suppression የሚባለውን እናሳካለን ነው። ሌላኛው የቲቢ በሽታ ነው። የቲቢ በሽታን የመለየት አቅማችንን በተለይ ደግሞ መድኃኒት የተለማመደ ቲቢን የመለየትና የማከም አቅማችንን ማጠናከር ይኖርብናል። ይሄን ማድረግ የሚችሉ ተቋማትን የማስፋፋት ጉዳይ በሰፊው ልንሰራ ይገባል የሚል ነው።
ሌላኛው የምግብ ስርዓታችን ወይም የስርዓተ ምግብ ጉዳይ ነው። ይሄ stunting ን በከፍተኛ ደረጃ የመቀነስ ወይም የእድገት መቀንጨርን በከፍተኛ ደረጃ የመቀነስ ግብ ተቀምጧል። የማይታየው ረሃብ ግን የእድገት መቀንጨር የሚያመጣው ነው። በተለይ ከጥቃቅን የምግብ አይነቶች ወይም micronutrients ከሚባሉት ጋር የተገናኘው እጥረት ለ stunting ም አስተዋጽኦ ያደርጋል፣ ከፍተኛ ጉዳትም ያደርሳል ከአእምሮ እድገትም ከሰውነት እድገትም ጋር። ስለዚህ ይሄንን የመግታት እቅድ ይዘን ያስቀመጥነው እንደሆነ ለመግለጽ ነው።
በጎ ምግባር ያለው የጤና ባለሙያ መፍጠር፣ ጥራትና ፍትሐዊነት ያለው የጤና አገልግሎት ማረጋገጥ፣ የመረጃ አብዮት ማካሄድና የወረዳ ትራንስፎርሜሽንን ማሳካት ዋና ዋናዎቹ ጉዳዮች መሆናቸውን በጉባኤው ግንዛቤ ተይዞበታል።
የመጀመሪያው ጥራትን ሊያመጡ የሚችሉ የጥራት እቅዶችን ማዘጋጀት ነው። እስከ ዛሬ ትኩረት አድርገን ስንሰራ የነበረው ሽፋንን የማሳደግ ጉዳይ ነው፣ በአገልግሎትም በተቋማትም። አሁን የ quality planning ከተቋም ጀምሮ ትኩረት አድርገን የምንሰራው ነው። ሁለተኛው መረጃ ነው፣ information። ይሄ information ን ከሁለት ወገን እናየዋለን። የመጀመሪያው informed የሆነ ዜጋ ማህበረሰብ መፍጠር ነው። የጤናው ሴክተር እቅድ እንዲሳካ፣ እነዚህ የተለጠጡ ግቦች ስኬታማ እንዲሆኑ ሞተሩ ወረዳ transformation ነው። ወረዳን transform እናደርጋለን ስንል ሶስት ነገሮች ብቻ ናቸው ያሉት። ቀላል ናቸው። ሁላችሁም እንድታስታውሷቸው የምንፈልጋቸው። አንዱ ሞዴል ቀበሌ መፍጠር ነው። ሁለተኛው ኢንሹራንስ 100% ነው። ሶስተኛው በወረዳው ያሉ ጤና ተቋማት በሙሉ ከፍተኛ አፈጻጸም ያላቸው እንዲሆኑ ማድረግ ነው። የአገልግሎት ጥራትና ወረዳ ትራንስፎርሜሽን አለ ሰው ኃይል አይሆንም። ስለዚህ ያለንን የሰው ኃይል ቁጥር ማሳደግና ስብጥሩን ጥሩ የማድረግ ጉዳይ በእቅዳችን ይዘን እየሰራ ነው ያለ ቢሆንም፣ ርኅራሄ ያለው፣ የሙያ ስነ ምግባርን የተላበሰ፣ ተገልጋዩን የሚያከብር እና ለተገልጋዩ አገልግሎት በመስጠቱ የሚኮራ የጤና ባለሙያ ለመፍጠር አገራዊ ንቅናቄ ማድረግ አለብን።
የሚዲያ ባለሙያዎችን ጨምሮ ከ1100 በላይ ተሳታፊዎች የታደሙበትና በፌዴራል ጤና ጥበቃ ሚኒስቴርና በኦሮሚያ ክልላዊ መንግስት አዘጋጅነት በተካሄደው 17ኛው ዓመታዊ የጤናው ዘርፍ ልማት ጉባኤ ምርጥ አፈጻጸም ያላቸው ሆስፒታሎች፣ ጤና ጣቢያዎች፣ ጤና ኬላዎችና ሞዴል ቤተሰቦች ተጎብኝተውበታል። ምርጥ ተሞክሮዎችም ተገኝቶባቸዋል።